ዳኒና አብርሽ እንግዲህ ተደባደቡ። አዎ ተደባደቡ። ጸጌ ትቀናለች ስላችሁ አብርሽ ሩታ እኮ አግብታለች፣ የባል ሚስት ናት እንዴ! ጸጌ ምንድነው ይህንን አክል ተንጨረጨርሽ? ይህንን አክል አጠገቡ ስለቀረበች የሆነ ነገር አለን አቃታለሁ ስላለ ብቻ ማለት ነው። እንዴት እንደተንቀጠቀጠች እንዴት እንደተቃጠለች ሰሞኑ ለሩታ prank ሲያደርጓት ከአብርሽ ጋር ምን እየሆነች ነበረ? ሩታ እንደዛ ስትላት ምን ነው ቀንተሽ ነው እንደዚህ ነው ምናምን እያለች ነበረ ማለት ነው። ዛሬ በራሷ ደርሶ አየችው ማለት ነው። ጽጌ የምትባለዋ ልጅ በራሷ ደርሶ አየችው እንዴት እንደተንጨረጨረች እንዴት እንደነደደች። እንግዲህ ትተው ደግሞ ስትሄድ አይታችኋል። መንቅር ብላ ሄደች መጨረሻ ላይ ማለት ነው። ለማንኛውም prank ነው፣ እርግጠኛ ነኝ prank ነው። እንትና ሩታዬና ዳኒ ሮያል ተመካክረው የሰሩት prank ማለት ነው። ለምን ያስታውቃል። ሩታ አብርሽ አስረጅኝ ንገርኝ ሲላት ሌላ ጊዜ እናወራበታለን አላልኩም እንዴ ትለዋለች ማለት ነው። ምክንያቱም ዳኒ ሮያል አያውቃትም ሩታን እና ሌላ ጊዜ አስረዳሃለሁ ብለው እንግዲህ ተያይዘው ሲሄዱ አብርሽ ደግሞ በሚስቱ እንደማይደራደር አያችሁ አይደል? አያችሁ አይደል? አንዱ ቢሆን ጣል አድርጎ ይሮጥ ነበር። ዳኒ እኮ ጡንቻ አለው ማለት ነው። ተደባዳቢም ይመስላል ሲጀመር። ነገር ግን አብርሽ በሚስቱ አይደራደርም ማለት ነው። ማንኛውም የትኛውም ሰው ቢመጣ በካልቹ ብሎ እንደሚወረውረው ያስታውቃል ማለት ነው። ጎበዝ፣ ሚስትህ አታስነካ፣ ሚስትህ አታስነካ በጭራሽ። ማንንማ ዝር እንዲልባት አታድርግ። ጎበዝ ነህ። በዚህ አጋጣሚ አድናቂ ነኝ እኔ ድሮም አድናቂ ነኝ። ጀግና ነህ፣ ጎበዝ ነህ፣ ጠንካራ smart ሰው ነህ። የምር እኔ ብዙ ነገር ብዙ የማልናገራቸው ነገራቶች አሉ። እሱ ጎበዝና ጠንካራ smart የሆነ ልጅ መሆኑን ማለት ነው። እዚህ ጋር በነገራችሁ ደስ ይለኝ ነበር፣ ነገር ግን አልናገርም። ያው አንዳንዱ ነገር አይታችኋል ማለት ነው ሚዲያ ላይም አንዳንዱ ነገር ደግሞ እኔ በደንብ የተረዳሁት ነገር አለ። ይሄን ነው ብዬ ግን አልናገርም። ግን smart የሆነ አዋቂ ልጅ ነው። የምሬ ነው የምላችሁ። አዋቂ ከራሱ አልፎ ተርፎ ለቤተሰብ፣ ለቤተሰቡ አልፎ ተርፎ ለሌላኛው የሚሆን ልጅ ነው ማለት ነው። ሚስቱም ደግሞ ማንንም እንዲነካበት የማይፈቅድ ጀግና ሚዲያ ላይ ብቻ ነው አሁን ትንሽ ውር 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 እያሉ እንግዲህ ሩታ ላይ ቱ እያሉ ምራቃቸው እየተፉ ያሉት። በነገራችን ላይ እኔ ዛሬም እንግዲህ ቪዲዮ በሰራሁትን ቪዲዮ ጮሁብኝ ጮሁብኝ ቤተሰብ ጮሁብኝና እኔ ደግሞ ማለት ነው ሩታ የፈለገ ጥፋት ብታጠፋ ራሱ እንኳን ሳታጠፋ ቀርቶ ማለት ነው ብታጠፋ ራሱ እንደማልናገር 100% እርግጠኛ ሆኖ የምሬ ነው የምላችሁ። እንኳን ሳታጠፋ ቀርቶ ብታጠፋ ራሱ ሩታ እዚህ ጋር ስህተት አለብሽ፣ ሩታ እዚህ ጋር ጥፋት አለብሽ ብዬ አልናገርም። በብዙዎቻቸው ትምህርት ተምሬያለሁ ማለት ነው። ስለዚህ መቼም ሩታ እንደማልወቅሳት ጥንቃቄ ያደርጋችሁ መረዳት አለባችሁ ማለት ነው። እኔንን አልወቅስም፣ አልደርስም፣ አልነካም። የትኛውም ሰው ስህተት ይኑርበት አልነካም፣ አያገባኝማ። ሲጀመር አልናከም፣ አልዳረስም። በብዙዎቻቸው ደግሞ ትላንትና ላይ ፊት ብለው የገቡትን እኮ የት እንደደረሱ አይተናል እኮ። ትላንትና የተናኮኩት እኮ እኔ በነገራችን ላይ በነ አሚ በሁላቸውም ትምህርት ወስጃለሁ እኔ በደንብ አድርጌ ማለት ነው። ስለዚህ ሩታ የፈለገ ጥፋት ቢኖር በራሱ እንደማልናገር በደንብ እርግጠኛ ሆኖ፣ ነገር ግን አንዳንዶቻችሁ እንግዲህ እየለፈለፋችሁ ነው። ከእሷም አልፎ ተርፎ እኔንንም ውቅጥ እያደረጋችሁኝ ነው። በሰላም ነው እንዴ? በሰላም ነው ወይ? ሰላም ያሳጣችሁና ማለት ነው። የምሬ ነው ማለት ሰላም ያሳጣችሁ። አስተግፊሩላህ አሊላዚም አስተግፊሩላህ። አንድ ሰው ተሳድቦ ተሳድቦ አስተግፊሩላህ ይላል። ለማንኛውም የዛሬው prank ነው ማለት ነው። ቤተሰብ መቼም አሁን ይሄንንም ይዘው ወደዛ ሄደው ማለት ዳኒም ያፈቅራት ነበረ፣ የዳኒ ፍቅረኛ ነበረች ነው የሚሉት። በእንደዚህ ስትሉ በዚያ ሾልከው ይመጣሉ። በዛ ለማንኛውም idea እየተሰጣችሁ ነው። ስሩ ስሩ፣ የምሬ ነው ምላችሁ፣ ስሩ፣ ተለወጡ፣ ሸቅሉ በደንብ አደርጋችሁና ሩታዬ እንትን አይደለችም፣ አትሰማችሁም፣ check ማታደርጋችሁ እና እንድትሰሩ ተፈቅዶላችኋል። እንድትሰሩም ሰርታችሁም ደግሞ እንድትለወጡ ያው ሰበብ እየሆነች ነው እቺ ልጅ ማለት ነው። የምሬ ነው። እንዴ የስንቱ እንጀራ ከፈትሽ ሩታ፣ የስንቱን ሰው አልረዳ ባለ እንጂ ለስንቶቻችሁ ነው እንጀራ ተከፈተላችሁ? ለነገሩ እናንተ ምን አይተናል ምን በልተናል ነው የምትሉት? ምን አይተናል? አሁን የሰሞኑ ራሱ አላቅም ቋንቋ አለችና ሩታ ብዙዎቻቸው ተንገብግበው ነበረ። ግን ለእናንተ idea ም ተሰጥቷቸዋል። እኔም ደግሞ ዛሬ አላቅም አልኩኝ ማለት ነው። እኔም ጭምር አድርገው እንግዲህ እየተቀቀልኩ ግን በሚዲያ ምንም አልተባልኩም። ላው ነው በውስጥ መስመር ግን እንዴት ነው አላቅም የምትይው? አዎ አላቅም። ለማንኛውም ውድ ቤተሰቦቼ ዳኒና ሩታዬ ተመካክረው የሰሩት prank ነው፣ ሌላ ነገር አይደለም። ይሄ prank ስራውን ይስጠው። የምር ግን አንድ ቀን እኮ ጥርሳቸው ይሰበራሉ በዚህ አይነት ማለት ነው። እንዲህ prank እየተደራረጉ እንዲህ ቦክስ እየወጣ ነገር እየመጣ አሁን ሊደባደቡ አልነበረ አብርሽና ዳኒ?
እንትና እኮ ዳኒ ማለት ነው በጽጌ ውስጥ ውስጥ ተሸፈነ። የምሬ ነው ብላችሁ የወንድ አልጫ የሆነ ሴታ ሴት ማለት ነው። በጸጌ ጀርባ ነበረ የተደበቀው። ፊት ለፊት ፊት ለፊት አልወጣም፣ ከጀርባ እንደዚህ እንደዚህ እያለ ነበረ። ወንድ ጋር ካትያያዝም ነበረ። የወንድ አልጫ የማትረባው ማለት ነው። አስተግፊሩላህ፣ የምር አይረባም። እንደዚህ ወንድ ሲያስጠላ ሄደ መያያዝ ነበረብህ። ሲቀጥል ደግሞ ሩታም ያስነቃባቸው የትኛው ነው? ያው ሩታና ዳኒ ተመካክረው እንደሰሩት ያስነቃው የቱ ጋር ነው? ሌላ ጊዜ እነግርሃለሁ ያለችው ነው። ሌላ ጊዜ እነግርሃለሁ ስትለው ደግሞ ያስነቃል ማለት ነው። ሌላ እኮ እዛው ብዙ ፍርጥ ታደርግና ሩታ እኔ አላቀውም፣ የት አቀኛል፣ ምን አውቄለት ኬት እንደመጣም አላቅም ብላ እዛው ፍርጥ ታደርገው ነበረ። ነገር ግን ተነጋግረው ነው። ጸጌም ደግሞ ተንጨርጭራለች። እንኳንም ተንጨረጨረች። ባለፈው ሩታ እንደዛ ጭንቅላቷን ይዛ ወደ ላይ እንዳከከችው አንቺም እንድታኪ ነበር። እስካሁን እኮ ተንገብግባ ይሆናል ወይም ሊነገራትም ይችላል። ነገር ግን አብርሽ ቢያውቅ ማለት ነው እንትን ቢሉ ቢስማሙ እርግጠኛ ነኝ አብርሽ ይሸርተው ነበረ ቪዲዮ ማለት ነው። ግን አብርሽ አልሸረተውም፣ ጠብቄዋለሁ፣ ግን አልሸረተውም እስካሁን። ሊሸርተውም ይችላል ምናልባት ከተስማሙ፣ አሊያም ደግሞ part two ይቀጥልልናል ማለት ነው። ሩታ ካልተናገረች፣ ሩታ ቶሎ ብላ ካልተናገረች part two ወይ በሩታ ቤት ይለቀቃል ወይም ደግሞ በዳኒ ሮያል ወይም በአብርሽ ቻናል የሚለቀቅልን ይሆናል፣ እናያለን። ሲቀጥል ደግሞ ባለፈው ወዳና ፈቅዳ ሄዳ ዛሬ ላይ ምን ትላለች? እኔ አስገድደውኝ ነው ይቅርታ ጠይቁኝ። ጉደኛ ናቸው። የምር አንድ ሰው ለስራ ተስማምቶ ሲጠራ ወይም ደግሞ ሲሄድ ተስማምቶ አይደል እንደምትሄደው የሚሄደው ማንኛውም ሰው። እናንተ አሁን እንደ በግ ኖ ይሄንን ልንሰራ ነው ከተባላችሁ ትሄዳላችሁ እንደ ያልተስማማችሁበትን ነገር። እሷም ተስማምታ ሄዳ part one በአብርሽ ተለቀቀ። Part two ደግሞ በሷ ተለቀቀ ማለት ነው እንዴ። ለዛም እኮ 2000 ነው 5000 subscribe የነበረው ወደ 29,000 ነው 30,000 ነው ያስገባናት በአንድ ቀን እቺ ከንቱ ማለት ነው። እኔ ግን subscribe አላደረኳትም። የምሬ ነው ብላችሁ ለምን አትሉኝም? ሩታ ተናዳባት ስለነበረ አላደረኳትም፣ ግን አሁን አደረኳት ዛሬ ስለተንጨረጨረች ማለት ነው። በተራዋ ብድር በምድር ይለዋል። ይሄ ነው ብድሯ ስለተከፈላት subscribe፣ like አድርጌ comment ጽፌ ወጣሁ ማለት ነው። ለዛውም ስቄባቸው፣ ምክንያቱም prank ስለሆነ prank ከሆነ እኔ የትኛውን ቦታ እስቃለሁ። ነገር ግን ስድብ ወይም የሆነ ነገር ከሆነ ግን ውልቅ ብዬ እወጣለሁ ማለት ነው። በመጣሁበት ብዙም አልቆይም። እኔ እንደ ስድብ ያስጠላኝ ነገር የለም፣ እንደ ጭቅጭቅ ያስጠላኝ ነገር የለም። ግን አብርሽና ሩታ ሲጨቃጨቁ ደስ ይለኛል። ብሩኬና ሀይሚ ሲጨቃጨቁ ደስ ይለኛል። ለምን እኔ እንጃ ስለሚዋደደው ጭቅጭቃቸው ደስ ይለኛል። የምሬ ነው የምላችሁ ጭቅጭቃቸው እንዴት አባዶ ደስ እንደሚል ስለዚህ ደስ ይለኛል ማለት ነው የእነሱ። ሌላውም ደግሞ እንግዲህ እየተንጨረጨረ ይገኛል። Comment ኣችሁ ብዙ ነገራችሁ እየወጣ ነው። እንግዲህ እናንተም አንሄድም ቪዲዮ አናይም ብላችሁ ወስናችሁ ነበር ሰሞኑ፣ ግን አትወጡም። በአሁኑ ሰዓት እየሄዳችሁ አይደለም። ጎበዞች ናቸው። አሁን ጎብዛችኋል ማለት ነው። አሁን ጎብዛችሁ ብልጥ ሆናችኋል ማለት ነው። አሁን የኛ ልጆች ናችሁ። እምቢ ካላችሁ ግን የኛ ልጆች አትሆኑም፣ አስፈንጥረን እናስወጣችኋለን ማለት ነው። ሰምታችኋል። ምክንያቱም view እያስቆጠራችሁ ገና ስድብ የስድብ መዓት ለምን ይወርድብናል? ኧረ በህግ አምላክ፣ ኧረ በህግ አምላክ፣ ኧረ ተውን ተፋቱን። የምሬ ነው የምላችሁ ተፋቱን አቦ።